እንደ አውሮፓውያኑ የዘመን ቀመር በ2020 ዓለማችን በሳይበር ጥቃት 2.5 ትሪሊዮን ዶላር ገቢ እንዳጣች መረጃዎች ይጠቁማሉ። ጥቃቱ በዚህ ከቀጠለ በ2025 ዓለማችን 6 ትሪሊዮን ዶላር የሚደርስ ገቢ ልታጣ ትችላለች የሚል ግምት ተቀምጧል። ሀገራት የሚያስተናግዱት የሳይበር ጥቃት ለከፍተኛ ምጣኔ ሀብታዊ ኪሳራ እየዳረጋቸው እንደሚገኝ ይታወቃል። ለዚህም ነው የአንድን ሀገር የሳይበር ደህንነትን መጠበቅ የሀገርን ሁሉን አቀፍ ደህንነትን መጠበቅ ነው የሚባለው። በኢትዮጵያም በየዓመቱ የተለያዩ የሳይበር ጥቃት ሙከራዎች የሚደረጉ ሲሆን፣ በዚህም በሀገሪቱ የደህንነት ተቋማት በኩል የዲጂታል ቴክኖሎጂን በማስፋፋት ሙከራዎችን ማክሸፍ ተችሏል። የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ እንዳስታወቀው እንኳን በ2014 በጀት ዓመቱ የመጀመሪያ 6 ወራት ውስጥ ከ3400 በላይ አደገኛ የሳይበር ጥቃት ሙከራዎች መከሰታቸውንና ከዚህ ውስጥ ከ96% በላይ ያህሉን ማክሸፉን ገልጿል። ይህ የሳይበር ጥቃት ካለፈው የ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በዚህ በጀት ዓመት የተሞከረው የሳይበር ጥቃት 3 እጥፍ ጭማሪ ማሳየቱን ነው ተቋሙ ያስታወቀው። በተለይም በፋይናንስ ተቋማት፣ በግዙፍ ፕሮጀክቶችና በሚዲያ ተቋማት ላይ ያነጣጠረ የሳይበር ጥቃት ሙከራዎች በኢትዮጵያ በየጊዜው ይደረጋሉ። የመከላከያ ዩኒቨርሲቲ ምርምርና ቴክኖሎጂ ሽግግር ምክትል ኮሎኔል ዶክተር ተገኝ ደጀኔ የሳይበር ደህንነት በ21ኛው ክፍለ ዘመን ቅድሚያ ከሚሰጣቸው ጉዳዮች ውስጥ ዋነኛ በመሆኑ እንደ መከላከያ ሰራዊት በትኩረት እየተሰራበት ያለ ጉዳይ መሆኑን ገልጸዋል። የመከላከያ ዩኒቨርሲቲ ጤና ሳይንስ ኮሌጅ አዛዥ ኮሎኔል ደምሌ ቢረሳው በበኩላቸው የሳይበር ጥቃት ድንበር የለሽ በመሆኑ ሀገር በወታደሮቿ እንደምትጠበቅ ሁሉ የሳይበር ደህንነትም አንዱ የሀገር ሉዓላዊነት መጠበቂያ በመሆኑ በትኩረት ሊሰራበት ይገባል ይላሉ።
ሳይበር አቅምም ነው፣ ጥፋትም ነው። ጥፋት እንዳያመጣ መከላከል ያስፈልጋል። አገርን ድንበር እንደምንከላከል ተቋማትን፣ መስሪያ ቤቶችን፣ resource ኣችንን፣ infrastructure ኣችንን መከላከል ያስፈልጋል። እንደ አገር ይሄ ከሌለ በአጭር ጊዜ ያለን ሀብት ያለን ሁሉ ነገር ልናጣ እንችላለን። ስለዚህ ሳይበርን ወይም የሳይበር ደህንነትን መጠበቅ የሁሉም ኃላፊነት ነው።
ሌሎች የደረሱበት ደረጃ ካልደረስን እንደ ሕዝብም እንደ ሀገርም በዚህ ዙሪያ መጠቃታችን አይቀሬ ነው። ዓለም የደረሰበትን ደረጃ አይተን አውቀን በእውቀት ላይ የተመሰረተ ስራ መስራት መቻል አለብን። ልክ እንዳሳለፍናቸው ጦርነቶች መድፍ፣ ታንክ እና ሰውና መሳሪያ አንቀሳቅሰሽ የምትፈጽሚው ውጊያ አይሆንም። የስምንተኛው ትውልድ የውጊያ አውድ so እንደምናየው ከሆነ ማንኛውንም infrastructure within a second paralyze የማድረግ ኃይል የ cyber security ኃይል ነው። ብቻም አይደለም፣ አጠቃላይ የኢኮኖሚ እንቅስቃሴውን infrastructure ኡን በአንድ ጊዜ paralyze ማድረግ የሚችል አውድ ነው ይሄ ሳይበር አውድ። ስለዚህ በዚህ ዙሪያ እንደ ሀገር በተለይ ደግሞ አሁን ከምንገነባቸው ትልልቅ ፕሮጀክቶች አንጻር ጋር በዚህ ዙሪያ አውቀን በእውቀት ላይ የተመሰረተ ስራ መስራት የግድ ይለናል።
ኢትዮጵያ እየገነባቻቸው የሚገኙትን ሜጋ ፕሮጀክቶችን ለመጠበቅ የሳይበር ደህንነት አንዱ በመሆኑ በዘርፉ የሰለጠኑ ወጣቶችንና ባለሙያዎችን በማፍራት የሀገርን ደህንነት ማስጠበቅ ይገባል ተብሏል። ለዚህም የመከላከያ ዩኒቨርሲቲ በሳይበር ደህንነት የሁለተኛ ዲግሪ ፕሮግራም እየሰጠ እንደሆነ ነው የተገለጸው።
የተቋቋምነውም እየሰራን ያለነውንም አገርን ለመጠበቅ፣ አገርን ከዚህ አይነት አደጋ ለመጠበቅ ነው። ስለዚህ አሁን ቴክኖሎጂ የደረሰበትን ደረጃ ለመድረስ ስራዎች እየተሰሩ ነው። ትምህርት እየተሰጠ ነው። ስልጠና እየተሰጠ ነው። በሀገር ውስጥም ከሀገር ውጭም ይሄ እነዚህ በተለይ ትላልቅ infrastructure የመሰረተ ልማቶች ማለትም እንደ ህዳሴ ግድብ ያሉ ጉዳዮችን በጋራ የመጠበቅ ኃላፊነት አለብን። መከላከያ እንደ መከላከያ ደግሞ ይሄንን የመጠበቅ ኃላፊነት ተሰጥቶት ቀንና ሌሊት እየሰራ ነው ያለው። ዩኒቨርሲቲ ደግሞ ይሄንን የሚደግፉ ስልጠናዎችን፣ የምርምር ስራዎችን እየሰራ ይገኛል።
እንደ ሀገር በሳይበር ምህዳር ዘርፍ ብዙ መሰራት እንደሚጠበቅ ቢታመንም የመከላከያ ሰራዊቱ ማንኛውንም ጥቃት ለመከላከል የሚያስችል የቴክኖሎጂ ብቃት አለው ያሉት ኮሎኔል ደምሌ ቢረሳው በተለይም ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ የሀገሪቷን ሜጋ ፕሮጀክቶች መከላከያ ሰራዊቱ እንደቀደመው ሁሉ የመጠበቅ ስራውን አጠናክሮ ይቀጥላል ብለዋል።
የህዳሴው ግድብ የሀገራችን ባንዲራ ፕሮጀክት ነው። የህልውና ጉዳይም ነው። እንደ ህዝብ እንደ ሀገር የወደፊት እጣ ፋንታችንን የማሳመር ያለማሳመር ጉዳይ ነው። So በህዳሴው ግድብ ብቻ ይቆማል የሚል እምነት የለኝም። ምናልባት የአሁኑ ትውልድ እዚህ ደረጃ አድርሷል። በቀጣይ የሚመጣው ትውልድ ደግሞ ከዚህ የበለጠ ፕሮጀክቶችን መገንባት የሚችልበት probability ይኖራል። ምናልባት እኔ እንደ መከላከያ ሰራዊት አጠቃላይ ለጠላቶቻችን በቴክኖሎጂም ይሁን አጠቃላይ በወታደራዊ መስኩ ከነሱ ያነሰ የማድረግ ችሎታ አለን ብዬ አላምንም። ምናልባትም ጠላቶቻችን በዚህ ዙሪያ የሚቃጡት ነገር ካለ ሁለት ሶስት ጊዜ አስበው እንዲመጡ ማድረግ የሚያስችል አደረጃጀት፣ አቋም፣ ብቃት ያለ የመከላከያ ሰራዊት ነው ያለን።
የሳይበር ጥቃት ስርዓትን፣ መሰረተ ልማትንና ኔትወርክ ላይ አጥፊ ሶፍትዌሮችን በመጠቀም በህገወጥ መንገድ መረጃን በመበዝበዝና አገልግሎት የማስተጓጎል ተግባር በመሆኑ እንደ ሀገር የሳይበር ጥቃት መመከት የሚያስችል ሰፊ ስራ መሰራት እንዳለበትም ተመላክቷል።